ጁላይ 24 የዕለቱ መልእክት ርዕስ ይቅርታ። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። ሰው ከሰው ጋር ያለው ማህበራዊ መስተጋብሩ ሁል ጊዜ ሰላማዊ ይሆናል በማለት መደምደም አይቻልም። ሁለት የተለያዩ ሐሳቦች በመነሳታቸው ምክንያትና ሐሳቦቹ የበላይነት እንዲያገኙ በሚደረገው ፍልሚያ ወቅት ግጭት ይፈጠራል። የተከሰተውን ግጭት መስመር ከማስያዝ ይልቅ በሌላው ላይ ልባችን ይከብዳል፣ አኩራፊዎች እንሆናለን። የተጋጩንን ሰዎች ስም ለማጠልሸት እንሞክራለን። በአጠቃላይ ለይቅርታ ሩቅ እንሆናለን። ከዚህም በተጨማሪ አንድ ሰው በእግዚአብሔር ፊት ላደረገው ኃጢአት ከልቡ ተጸጽቶ ንስሐ ገብቶና የንስሐ ፍሬውን እያየን ዳግም መቀበል እንቸገራለን። በዚህ ጊዜ ሰይጣን እድል ያገኛል። ይህ እንዳይሆን ነው ሐዋርያው ጳውሎስ በሰይጣን እንዳንታለል የእርሱን ሐሳብ አንስተውም በማለት ቀድሞ ኃጢአት አድርጎ የነበረን አማኝ አሁን ግን ተገቢውን የንስሐ ፍሬ ስላሳየ ቆሮንቶሶች እንዲቀበሉት የጻፈው። በአጭሩ ይቅርታ አለማድረግ በሰይጣን የመታለል ምልክት ነው። እግዚአብሔር ይቅር ያለውን ይቅር ማለት ግን ትልቅ መንፈሳዊነት ነው። ይቅርታ ለማድረግና የሰይጣንን ሐሳብ ለማሸነፍ የሚረዱ እውነታዎችን እናንሳ። አንደኛ፣ እግዚአብሔር መሐሪ ነው። ከእግዚአብሔር ባህሪያት መካከል አንዱ ምሕረት ማድረጉ ነው። ምሕረት ደግሞ በደለኞችን ከእንደገና የመቀበል አቅም ነው። ስለዚህ የእግዚአብሔርን ባህሪ መሰረት ያደረገ ክርስትናን ለመገንባት እግዚአብሔር መሐሪ እንደሆነ እንወቅ። ሁለተኛ፣ ይቅር ተብለናል። እኛ የሰራነውን የተሰወረና የተገለጠ ኃጢአት እግዚአብሔር አምላክ ስንት ጊዜ እንደማረን እስቲ እንመልከት። እርሱ ባይምረን ኖሮ ዛሬም የቁጣ ልጆች ነበርን። እኛ ብዙ ይቅር ተብሎልን የሰዎችን ጥቂት ነገር ይቅር አለማለት አይገባም። ሶስተኛ፣ ይቅር በሉ ተብለናል። መጽሐፍ ቅዱስ ሰዎችን ይቅር በሉ ከማለቱ በፊት እግዚአብሔር በክርስቶስ ይቅር እንዳላችሁ በማለት ክርስቶስን ማዕከል ያደርጋል። ይህ ማለት ይቅርታ ከእኛ የሚጀምር አዲስ ልምምድ ሳይሆን በክርስቶስ የተገለጠ ነው። ይህን መለማመድ ይጠይቃል። በማንም ላይ ልባችን ከብዶ ይቅርታ ከማድረግ ተገተን ከሆነ በሰይጣን ወጥመድ ስር መሆናችንን እንወቅ። ይህን ወጥመድ ለመስበር ደግሞ ቃሉን መሰረት ያደረገ የይቅርታ ሕይወትን እንገንባ። ሁል ጊዜ ከይቅርታ ጀርባ እግዚአብሔር ሲኖር፣ ከቂምና ከጥላቻ ጀርባ ሰይጣን አለ። እናድርግ ይቅርታ።